በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈሳዊ ትረካ ክፍል 2፣ የተራራው ስብከት። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። መንፈሳዊ ትረካ እነሆ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ጽድቅን የሚራቡና የሚጠሙ የሚለው ሐረግ ትርጉም፣ ይህ ሐረግ ለጽድቅ ስራ የሚያጓጓ ሰው ሁኔታን የሚገልጽ ነው። እርሱ ብላ፣ ጠጣ፣ ጎልምስ ከሚለው መመሪያ ይልቅ ከጽድቅ ጋር መራብን ይመርጣል። ከዚህ ሌላ ለእግዚአብሔር ስለምን መንገዱን፣ ስለ ትእዛዛቱ ዝርዝር መልካም ምግባርና ስለ መንፈሳዊነት ሲል ይራባል ይጠማልም። መዝሙረኛው ጥዑመ ዜማ ውስጥ እንዲህ የሚል ስንኝ አለ። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወላላ ይልቅ ላፌ ጣፈጠኝ። መዝሙረ ዳዊት መዝሙር 118 ቁጥር 103። ተመሳሳይ አገላለጻችን በመጽሐፍ ቅዱስ ውስጥ በብዛት ተደጋግመው እናገኛቸዋለን። በተመሳሳይ መልኩ መድኃኒታችን ኢየሱስ ክርስቶስ እርሱ የሕይወት ውሃ ምንጭ መሆኑና ማንም ከእርሱ ቢጠጣ እንደማይጠማ ተናግሯል። የሕይወት ውሃ ምንጭ መሆኑን ገልጧል። እስራኤላውያን ሲገልጽም እኔን ሕያውን ውሃ ምንጭ ትተውኛል፣ የተቀዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል ብሏል። ትንቢተ ኤርምያስ ምዕራፍ 2 ቁጥር 13። ከዚህ የሕይወት ውሃ ምንጭ ከሆነው ከእግዚአብሔር የሚጠሙ ብፁዓን ናቸው። እነርሱ እሱን ይናፍቃሉ፣ ለእርሱ ይታመናሉ። በእርሱ አጋርነትና ከእርሱ ጋር መነጋገር በመቻላቸው ሐሴት ያደርጋሉ። ነቢየ ዳዊት ቅዱስ መዝሙረኛው ዳዊት ቅዱስ ዳዊት መዝሙረኛው ዳዊት እንዲህ ብሏል። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። መዝሙረ ዳዊት መዝሙር 62 ቁጥር 1። ከዚህ በተጨማሪ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ ነፍሴ ወደ አንተ ትናፍቃለች፣ ነፍሴ ወደ ሕያው አምላክ ተጠማች። በእርግጥም እንዲህ ያለው ጥማት መንፈሳዊ ጥማት ነው። መዝሙር ስለ ምግብም የሚለው አለ። በአንተም ስም እጆችን አነሳለሁ፣ ነፍሴ በቅቤና በሰብ እንደሚጠግብ ትጠግባለች። መንፈስህን እንዲህ የሚያጠግበው የእግዚአብሔር ፍቅር ነው። ሰው ከመንፈስና ከአፈር የተፈጠረ ስጋ ለባሽ ነው። ስጋ በምድራዊ መና ሲትረካ፣ ነፍስ ግን ከእግዚአብሔር ራሱ በሚወጣው ቃል ትኖራለች። ከመንፈሳዊ ምግብ የተመገበ ሁሉ ስጋዊ ረሃብ ፈጽሞ አይሰማውም። በሰሙነ ሕማማት ጾም ስጋችን የሚጎዳና ከባድ ቢሆንም ሲርበን አይታወቀንም። ይህ የሚሆነው ነፍሳችን ድረስ ጠልቀው በመግባት የሚደመጡ የክርስቶስ የመከራው ዜማዎችና በሳምንት ውስጥ የሚነበበው ግብረ ሕማማት ምግብ ስለሚሆኑ ነው። የምንመገበው የዚህን ስሜት ሀሳብና ትውስታ ነው። ስለሆነም ነፍሳችን እነዚያን አጽዋማት ደርሰው ይህንን የመንፈስ ምግብ ይጠግቡ ዘንድ ይራባሉ፣ ይጠማሉም። ነፍሶቻችን በዚህ ወቅት የሚራቡና የሚጠሙት ምግብን ሳይሆን ጾምን ነው። ስጋን ለማቆየት የምንራበው ዳቦና የምንጠጣው መጠጥ እናም መልካም ምግባር ሀሳብን፣ ጦመ ዜማን፣ ንባብን በማጣት የታረዘችው ነፍሳችን ለማጥገብ ስለ ጽድቅ የምንራበው መራብና የምንጠማው መጠማት በጣም ብዙ ልዩነቶች አሉት። ከዚህ በተጨማሪ ነፍሳችን የቅዱስ ቁርባን ተካፋይ ስለሆነች ይህንም ትራባለች። ስለዚህ ጌታ ሲናገር እኔ የሕይወት እንጀራ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 56 በማለት ተናግሯል። ይህንን ቅዱስ ምስጢር ለመካፈልና በእርሱ ለመጠንከር የሚራብ ሰው በእውነት ብፁዕ ነው። ልቦናውን ሆነ ሕሊናውን በመቀደስ በመንፈስ የሚበረታውን ቅዱስ ቁርባን ለመቀበል ይወዳል። ቁርባኑን ለእግዚአብሔር የታመነ እንዲሆንና ከመውደቅ እንዲጠነቀቅ ተስፋውን ያጠነክርለታል። ሕይወቱ ስለዚህ ታላቅ ምስጢር ክብር ሲል በትክክለኛው መንገድ ይሄዳል። ስለዚህም ዘወትር ከእርሱ ለመቀበል ስለሚራብ ያንን ቅዱስ ሥጋና ክቡር ደም መቼ ይሆን የምቀበለው በማለት ራሱን ይጠይቃል። የተራራው ስብከት መንፈሳዊ ትረካ። ጽድቅን የሚራቡ እና የሚጠሙ ብፁዓን ናቸው። ይህን ይመስል ነበረ። በቀጣይ በክፍል 3 ይቀጥላል። ስብሐት ለእግዚአብሔር።